አጼ ቴዎድሮስ ስድስት ልጆች እንዳሏቸው የታሪክ ድርሳናት ላይ ቢጻፍም ከሕጋዊ ሚስት የተወለደው ግን ልዑል አለማየሁ ብቻ ነበረ። ልዑል አለማየሁ ደብረ ታቦር ከተማ በ1853 ዓ.ም. ሚያዝያ 5 ቀን በተወለደ ጊዜ አጼ ቴዎድሮስ ደስ ብሏቸው መድፍና ጠመንጃ አስተኩሰዋል። 500 ያህል እስረኞችም ተፈተዋል። አጼ ቴዎድሮስ ከልዑል አለማየሁ ጋር ሲጫወቱ መዋል በጣም ደስ ያሰኛቸው ነበረ። ተናደውና ተበሳጭተው በሚመለሱበት ጊዜ እንኳን አለማየሁን ታቅፈው ሲስሙ ንዴታቸውም ሆነ ብስጭታቸው ይጠፋላቸው ነበር ይባላል። አቶ ዘርጋው ለማ የታሪክ ምሩቅና ተንታኝ ሲሆን ስለ ልዑል አለማየሁ ከማንሳታችን አስቀድሞ ስለ አባት አጼ ቴዎድሮስ ማውራቱ ተገቢ ነው ይላል።
ታላቁ አጼ ቴዎድሮስ ወይም ዳግማዊ ቴዎድሮስ ኢትዮጵያን አንድ ለማድረግ ባደረጉት ዘመቻ ተጎናቸው ሁለት ታላላቅ ሚስቶች እንደነበሯቸው ይታወቃል። ከነዚህ ሚስቶች እንግዲህ የመጀመሪያዋ ተዋበች አሊ ነች። ሁለተኛዋ ወይዘሮ ጥሩ ወርቅ ውቤ ነች። እነዚህ ሁለት እንስቶች በነገራችን ላይ ሁለቱም የዘመነ መሳፍንት የመጨረሻ ነገስታት ልጆች ናቸው። ታሪካቸውና ቤተሰባዊ ትውፊታቸው የሚነግረን ወደ ኋላ ተመልሰው የዘመነ መሳፍንት የመጨረሻዎቹ መሪዎች እንደሆኑ፣ ልጆች እንደሆኑ ነው የሚነግረን። እንግዲህ ከነኚህ ልጆች ውስጥ በመጨረሻ አጼ ቴዎድሮስ እድለኛ ሆነው ያፈሩት ልጅ ታላቁ ልዑል እጅግ የኢትዮጵያን ሕዝብ እስካሁን ድረስ የሚቆረቁርና በሕሊናችን ሁልጊዜ ስናነሳው የሚያሳዝነን ክስተትን ያስተናገደው ልዑል አለማየሁ ቴዎድሮስ ነው። ይህ ልጅ እንግዲህ ከእቴጌ ጥሩ ወርቅ ውቤ የትግራይ እንደራሴ የነበሩ ናቸው፣ ወይም የዘመነ መሳፍንት መሪ የነበሩ ናቸው።
አጼ ቴዎድሮስ መቅደላ ላይ ተማርከው ሲያዙ ልዑል አለማየሁ ገና የ7 ዓመት ልጅ ነበር። እናም ከእንግሊዞች እጅ ሊገባ ግድ ሆነ። እንግሊዛዊው ስፒዲም በኋላ ጊዜ እንደጻፈው ከሞት አፋፍ ላሉት ለአለማየሁ እናት ያሉኝን ሁሉ እፈጽማለሁ ብዬ ማልኩላቸው ይላል። አለማየሁ ከአዲስ አሳዳጊው ከስፒዲ ጋር ፌሬዝ በተባለች መርከብ ሰኔ 4 ቀን 1860 ተሳፈረ። በመርከቡም ውስጥ ለስፒዲና ለልዑል አለማየሁ ለብቻቸው አንድ ክፍል ተመደበላቸው። ስፒዲ በመርከቧ ላይ ለአንዳንድ ሥራ ሲታዘዝ አለማየሁ ሳይለየው አብሮት ይሄዳል።
ከዚህ በኋላ የአለማየሁ ሕይወት ምን ይመስላል? ወደ እንግሊዝ ሀገር ነው የገባው። እንግሊዝ ሀገር ተገባ በኋላ ከንግስት ቪክቶሪያ ጋራ፣ በወቅቱ የእንግሊዝ ንግስት የነበሩ ነው፣ ተዋውቋል፣ ተገናኝቷል። ልጁ ከነበረው ውበት፣ ልጁ ከደረሰበት ትልቅ ታሪካዊ አጋጣሚ አንጻር ሲታይ ንግስቲቱ በእጅጉ አዝነው የአለማየሁ ቴዎድሮስን ወደፊት እጣ ፋንታ ለመወሰንና በተሻለ ሁኔታ ልጁ አድጎ ምናልባትም የቤተሰቦቹን ሁኔታ የሚረሳበትን ሁኔታ ለማረሳሳት ካፒቴን ስፒዲ ጋራ ቤተሰባዊ ሂደት እንዲቀጥል ነበር ያደረጉት። በነገራችን ላይ ካፒቴን ስፒዲ የተመረጠበትን ምክንያት አለው። እዚህ ጋር ካፒቴን ስፒዲ አማርኛ ቋንቋን መናገሩና ልጁ በዛን ሰዓት ላይ አማርኛ ቋንቋ በአፍ መፍቻ ቋንቋ የሚናገረው ስለሆነ አብሮ የሚቀጥሉበትን ሁኔታ ለማድረግ ነው። በዚህ ሁኔታ ላይ ያሉ ነገሮች እንደታሰቡት የሚቀጥሉ አልሆነም። ካፒቴን ስፒዲ ቤተሰብ የለውም፣ ሚስት አልነበረውም በወቅቱ። በኋላ ላይ ግን ትዳርም እንዲይዝ ምክንያት የሚሆነው ይሄው ልጅ ነው። ምክንያቱም ካፒቴን ስፒዲ በተለያዩ ቦታዎች ላይ በሚሰራበት ወቅት፣ የመንግስት ሰራተኛ ተቀጣሪ እስከሆነ ድረስ በሚሰራበት ወቅት አለማየሁ ቴዎድሮስን ብቻውን ወዲያ ወዲህ ይዞ ማመላለስ ወይም ደግሞ ወዲያ ወዲህ ይዞ ማሳደግ ባለመቻሉ አንድ ትዳር መስርቷል። ይሄ ትዳር እንግዲህ ወይዘሪት ኮታ ተተባለች እንግሊዛዊት ጋራ ነው ትዳር የመሰረተው። እነዚህ ይችን ባለትዳር ታገኘ በኋላ ወይም ደግሞ ትዳሩን ከመሰረተ በኋላ ካፒቴን ስፒዲ እንግሊዝ ሀገር የሚቆይባቸው ጊዜያቶች እያጠሩ የእሱ የስራ ድርሻ ወደ ሌላዋ የእንግሊዝ ቅኝ ግዛት ህንድ በመሆኑ ወደዛ የሚሄድበት ሁኔታ ተፈጥሮ ነበረ። ይሄ ጉዳይ በእንግሊዝ ትልቅ የፓርላማ መነጋገሪያ እንዲሆንም ተደርጓል። በነገራችን ላይ ምክንያቱም ካፒቴን ስፒዲ በስራ ጉዳይ እዛ ተቀይሮ ሲሄድ አለማየሁ ቴዎድሮስ እጣ ፋንታ ምን ይሁን፣ አብሮ ይሂድ ወይንስ እንግሊዝ ሀገር ይቅር የሚለው ነገር ሌላ አጨቃጫቂ ጉዳይ ሆኖ በፓርላማ ውስጥ እንደ ትልቅ issue ሲነጋገሩበት እንደነበረ ነው የሚነገርለት።
ሐምሌ 10፣ ሐምሌ 25 እና ታህሳስ 26 የእንግሊዟ ንግሥት ቪክቶሪያ ልዑል አለማየሁን ባነጋገሩ ጊዜ በዕለት ሁኔታ መመዝገቢያ ደብተራቸው ላይ ስለ ልዑል አለማየሁ ከጻፉት በጥቂቱ።
ጨዋና ውብ ልጅ ነው። ኬክ መብላት ይወዳል።
የሰጠሁትን ኬክ ሁሉ በላ። የምሰጠውንም ኬኮች ደስ እያለው በፈገግታ እየተቀበለኝ በላ። አለማየሁ ከኔ ዘመድ ጋር የሚመጣው የሀገሩን የሀበሻ ልብስ ለብሶና ከሀገሩ የተያዙትን ጌጦች ይዞ ነው። ምሳ በልተን ከጨረስን በኋላ ለዚህ ለተከበረ ትንሽ ልጅ በእጁ ላይ ሰዓት አሰርኩለት። በወገቡም ላይ የወርቅ ሰንሰለት አስታጠቅኩት።
ስፒዲ በ1861 ዓ.ም. በህንድ አገር ኦድ ውስጥ ባለው ስታፑር ለሚባለው ቀበሌ የፖሊስ ኮሚሽነር ሆኖ ተሾመ። ስፒዲ የ8 ዓመቱን ልዑል አለማየሁንና ሚስቱን ይዞ ወደ ህንድ አገር ተጓዘ።
ወደ ህንድ ሀገር ተሄደ በኋላ ህንድ ሀገርም ባለው ቆይታቸው ውስጥ ካፒቴን ስፒዲ በነገራችን ላይ ለልጁ ይሰጠው የነበረው ፍቅር፣ ለልጁ ይሰጠው የነበረው ቦታ፣ ለልጁ ይጨነቅ የነበረው፣ ለልጁ ያደርግ የነበረው እንክብካቤ እጅግ ተወላጆችና ከኢትዮጵያውያን ወይም የሀበሻ ዝርያ ካለው ሰው ያልተናነሰ ነበረ። ልጁም በዚሁ ሰው ላይ የነበረው እምነት ከፍተኛ ነበር እና በዚህን ወቅት ግን ምንድን ነው የተፈጠረው? ህንድ ሀገር ውስጥ ልጁን ለማስተማር ወይም ደግሞ ልጁን እዛው ለማቆየት ህንድ እንደተጠበቀው ምቹ ሆና ባለመገኘቷ የተሻለ ትምህርት እንዲያገኝ፣ የተሻለ ቦታ ጥሩ ነገር shape ተደርጎ እንዲያድግ በመፍቀድ እንደገና ወደ ተሻለ ሀገር ይደረግለት ወይም ደግሞ መቆያ ይሁን በሚል የሆነ ሀሳብ ቀርቦ ነበር። ያም ተሻለ ሀገር ተብሎ የሚጠቀሰው ወደ እንግሊዝ እንዲመለስ ነው። ወደ እንግሊዝ ሲመለስ ግን ካፒቴን ስፒዲ አብሮ ይመጣል ወይስ አይመጣ የሚለው ሌላ አወዛጋቢ ጉዳይ ነው። ምክንያቱም በዛን ዘመን ውስጥ እንግሊዛውያን እስከ ቻይና፣ ሲንጋፖር፣ ሆንግ ኮንግ ድረስ ባሉት አካባቢዎች ላይ ትልቅ የሆነ ዘመቻ ከፍተው የቅኝ ግዛታቸውን የሚያጠናክሩበትና የሚይዙበት ዘመን ነው። እንግሊዛውያን ወይም ደግሞ በዛን ሰዓት ላይ ይህንን ትልቅ ጉዳይ ይዘውት የነበረው የእንግሊዝ መንግስት ካፒቴን ስፒዲ ይህን ልጅ ወይም አለማየሁ ቴዎድሮስ ካፒቴን ስፒዲ ላይ ጥገኛ ሆኖ እስከ መቼ ይቆያል? ይሄ ነገር መለየት የለበትም ወይ? ይሄ ጉዳይ እስከ ልጁ ራሱን ችሎ ከማደግ አንጻር ከወደፊት እጣ ፋንታው ጋር የራሱ የሆነ ተጽዕኖ የለውም ወይ በሚል የተወሰነ ጭቅጭቅ ነበረ፣ ውዝግብ ነበረ። ይሄ ጉዳይ መጨረሻም የካፒቴን ስፒዲ ሀሳብ እና የአለማየሁ ፍላጎትን የሚሸረሽር ሁኔታ ሲሆን እናየዋለን። ምክንያቱም በመጨረሻዎቹ ውሳኔዎች ላይ ጃክስ ብላንኬ የተባሉ የአንድ ኮሌጅ ፕሬዚዳንት አለማየሁ ቴዎድሮስ ወደ እንግሊዝ ሀገር ተመልሶ እዛ የሚማርበትን ሁኔታ እና ደግሞ እዛ በተለይ ቤተሰብ ያላቸውና ልጆቻቸውን ማስተማር የሚችሉ ትልቅ ቤተሰብ ውስጥ ገብቶ እንትን ቢል ቢማር ከልጆቹም ጋር አብሮ እየተጫወተ shape እየሆነ ያድጋል፣ ከልጆቹም ጋር ቋንቋ ይለምዳል፣ ትምህርቱንም በዛው ሊቀጥል ይችላል የሚል ከፍተኛ የሆነ ጫና በመደረጉ እንግዲህ ሳይወድ በግድ እነዚህ ሁለት ታባትና ልጅ ባልተናነሰ ሁኔታ ይዋደዱ የነበሩት ካፒቴን ስፒዲና አለማየሁ ቴዎድሮስ ሊለያዩ በቅተዋል።
ልዑል አለማየሁ የካቲት 25 1864 ዓ.ም ለቄስ ብላንኬ ተሰጠ። ስፒዲ ለቄስ ብላንኬ ሊሰጠው ልዑል አለማየሁን ይዞ ሲሄድ አለማየሁ ሆዱ ባባ። ስፒዲም ይዤ የሄድኩት ያለሁት ጥሩ ቤት ስለሆነ አይዞህ አትፍራ፣ እኔም አልለይህም፣ በቤቱም ውስጥ ብዙ እኩዮቼ ስላሉ አይዞህ አትፍራ በማለት አጽናናው። ቄስ ብላንኬ 9 ሴት ልጆች ነበሯቸው። አለማየሁ የሚኖረው ከነዚህ ልጆች ጋር ነበረ። የቄስ ብላንኬ ባለቤት ሴት ልጆች ስራ እንዲሰሩ ስታስገድድ ልዑል አለማየሁ ብቻውን የሚቀርበት ጊዜ ነበረ። እንዲህ አይነቱ አለመገጣጠም ልዑል አለማየሁን ሊያስደስተው አልቻለም።
ቴዎድሮስን የሚያክል ታላቅ አባት፣ ጥሩ ወርቅን የሚያክል ትልቅ እናት አጥቷል። እዚህ ደግሞ በሞግዚትነት እጁን ይዘው በአደራ በንዛዜ የተረከበው ካፒቴን ስፒዲ ተለይቶታል። እንዴት ነው አንዴ እንግሊዝ አንዴ ህንድ ተዛ ተመልሶ እንደገና እንግሊዝ እንዴት ነው ለምዶ ነገሮች እንዴት አምረውለት ይሄዳል የሚል ነገር ነበረ ጉዳዩ ፈታኝ የሆነበት። ያም ነገር የተፈራው አልቀረም። ልጁ በዚህ ቤት ውስጥ ሲኖር ትልቅ የሆኑ መከራዎችን ትልቅ የሆኑ ችግሮች እየገጠሙት ነው። ያጋጠመ ነገር ምንድን ነው? የካፒቴን ስፒዲ ሚስት ሄዳ እንደተጠይቀው ፍቃድ ጠይቃ ሄዳ ነበር። የካፒቴን ስፒዲ ቀደም ሲል ኮታ ብዬ ያነሳኋት ወይዘሮ ሄዳ ስትጠይቀው አለማየሁ ቴዎድሮስ የበፊት ገጽታው አልነበረም። አለማየሁ ቴዎድሮስ ሰውነቱ ገርጥቶ፣ አለማየሁ ቴዎድሮስ ናፍቆት አልፈስፍሶት፣ አለማየሁ ቴዎድሮስ ከሚገባው በላይ ባይተዋርነት ተሰምቶት ነው ያገኘችው። ይሄ ሁኔታ እጅግ ውስጧን ባመመበት ወቅት እጅግ ስሜታዊ በሆነችበት ወቅት ለንግስት ቪክቶሪያ ሳይቀር ሽምግልና ልካ ይሄ ልጅ በተወሰነ ጊዜ ቢያንስ እሷ ጋር ተመልሶ የሚቆይበትንና ወደ ቀድሞ ሰውነቱ የሚመለስበትን ሁኔታ እስከ መጠየቅ ደርሳለች። ፈቃድም አግኝታ በተወሰነ መልኩ እሷ ጋርም እንደገና ተመልሶ የመቆየት ሁኔታ ነበረው።
ንግስት ቪክቶሪያ ትንሹ ልዑል በጥሩ ሁኔታ ሊያዝ የሚችልበትን ሁኔታ ስላመቻቹ አለማየሁ ከስፒዲ ሚስት ዘንድ ለ21 ቀናት ጥሩ የደስታ ጊዜ እንዳሳለፈ የታሪክ መጽሐፎች ይናገራሉ። በዚያም ጊዜ የቀድሞ ባልንጀሮቹንና የሚወዳቸውን ሰዎች አገኘ። ንግሥት ቪክቶሪያም ጋር ተወስዶ ለተወሰኑ ጊዜያት ከሳቸው ጋር ተጫወተ። ይህ በእንዲህ እንዳለ በግንቦት ወር ከልዑል አለማየሁ አገር ከኢትዮጵያ የተጻፈ አንድ ደብዳቤ መጣ።
ይሄ ደብዳቤ ከአያቱ ነው የመጣው፣ ከወይዘሮ ጥሩ ወርቅ እናት። ይሄ ደብዳቤ በአማርኛ ተጽፎ እንግሊዝ ሀገር በመድረሱ እንግሊዛውያንን ለማንበብም ጉዳዩ ምንድን ነው፣ መልእክቱ ምንድን ነው የሚል ነገርም አወዛግቦ ነበረ። በወቅቱ የእንግሊዝ ዲፕሎማቶች ያደረጉት ምንድን ነው? አማርኛ የሚችል አንድ ዲፕሎማት ወይም ኢትዮጵያ ውስጥ በተወሰነ መልኩ ግንኙነት የነበረው ሰው ይህን ደብዳቤ እንዲተረጉም ነው የተደረገው። ወልድሜር ነው ይህንን የትርጉም ስራ የሰራው። ወልድሜር መጥቶ ትርጉሙን ይፋ ባደረገበት ወቅት ይሄ ደብዳቤ ዋና ጽንሰ ሀሳቡ ቤተሰቦቹ ከሀበሻ መቀላቀል አለበት የሚል፣ ምክንያቱም በተለያየ አጋጣሚ አለማየሁ ቴዎድሮስ ወንድሙ፣ አጎት እና በተወሰነ መልኩ ወንድምም እንዳለው ያወራ ስለነበረ እነዚህም ሰዎች እንደሚናፍቁትና በተመሳሳይ ሰዓት ሀገሩን ሀበሻ እንደሚናፍቅ፣ በዚህ ሁኔታ ደግሞ ቤተሰቦቹ በተጠንቀቅ ይህንን ሁኔታ ተመልሶ ሀገር ተረጋግቶ ተመልሶ ይገባል የሚል ፍላጎት እንደነበራቸው የሚያሳይ ነው።
ልዑል አለማየሁ እንግሊዝ አገር በነበረበት ጊዜ የትምህርት አቀባበል ችሎታው እንዴት ነበር?
ብዙ ጸሐፊዎች በትምህርቱ የነበረው ዝንባሌ ቅድም እንደጠቀስኩት ራግቢ ትምህርት ቤት ወይም የራግቢ ሙያ ዘርፍ ውስጥ ገብቶ ለመማር የመፈለጉ አይነት አዝማሚያ፣ ከዛ ወደ ወታደር ትምህርት ቤት የመግባት፣ በነገራችን ላይ ሳንድኸርስት የተባለ የወታደር ትምህርት ቤት እንዲገባ የተደረገበት ሁኔታ አለ። በዚህም ወቅት ልጁ በተለያዩ ጨዋታዎች ላይ የመጠመዱን አይተው ይሄ ልጅ በእግር ኳስ ጨዋታም ቢሳተፍ ወይም በእግር ኳስ ጨዋታም ቢለማመድ በጣም ወደ ተሻለ ዝንባሌ ሊኖረው ይችላል የሚልም ከፍተኛ የሆነ አስተያየት ይሰጡ እንደነበረ ነው የሚነገርለት።
ከዚህ ጋር አያይዤ ስለ ስኮትላንዳዊቷ ደራሲ ስለ ኤልሳቤጥ ሌርድ ላጫውታችሁ።
My name's Elizabeth Laird, and I'm the author of this book, The Prince Who Walked with Lions. And I'm really excited about it because it's been shortlisted.
ደራሲዋ ኤልሳቤጥ ሌርድ ስለ ልዑል አለማየሁ ቴዎድሮስ ለሕፃናት የሚሆን መጽሐፍ ጽፋ ከወራት አስቀድሞ ሽልማት አግኝታበታለች። ኤልሳቤጥ በዩቲዩብ ድረገጽ ላይ The Prince Who Walked with the Lion ወይንም ከአንበሶች ጋር ታጅቦ የሄደ ልዑል በሚል ርዕስ የጻፈችውን መጽሐፍ ለ5 ደቂቃ በዩቱብ አማካኝነት ተርከዋለች። በትረካዋም ጥንታዊ ስለሆነችው ስለ ኢትዮጵያ ማንሳቷ አልቀረም።
It's about a prince who was a real person, not an imaginary prince, not the sort of
ይሄ የማነብላችሁ የተረት መጽሐፍ ስለ አንድ ልዑል ያወራል። ይህ ልዑል በሀሳብ የፈጠርኩት አይደለም።
150 years ago in Ethiopia.
የእውነት በአንድ ወቅት የነበረ ልዑል ነው። ከ150 ዓመት በፊት ኢትዮጵያ በምትባል ሀገር ይኖር ነበረ። ይሄ ልዑል አለማየሁ ይባላል።
Was taken away from his homeland.
የዛሬ 134 ዓመት ህዳር 5 ቀን 1872 ልዑል አለማየሁ በ19 ዓመቱ ከሞት ተለየ። በንግሥት ቪክቶሪያም ትእዛዝ ዊንድሶር ባለው የነገሥታት መቀበሪያ በቅዱስ ጊዮርጊስ ቤተ ክርስቲያን ተቀብሯል። በመቃብሩም ላይ የአበሻው ልዑል አለማየሁ ኤፕሪል 13 1861 ተወለደ፣ November 14 1879 አረፈ የሚል አረፍተ ነገር ተጻፈበት። ስለ ልዑል አለማየሁ ቴዎድሮስ ይሄን ያቀረብኩላችሁ። አብሬያችሁ የነበርኩት አዘጋጅና አቅራቢ እዝራ እጅጉ ነበርኩኝ።